እነዚህ ሶስት ነገሮች በህይወታችሁ balanced ሆነው ከሌሉ የሆነ የጎደለ ነገር አለ። የመጀመሪያው ምንድን ነው? ሁለተኛው፣ ሶስተኛው። ከነዚህ አንዱ ሲጎድል balance ይጠፋል። እና አንዱ ምን አለኝ፣ ይገርምሃል፣ የጊዜ አጠቃቀም የሚለው መጽሐፍን ጀምሬው ጊዜ አጥቼ አቆምኩት አለኝ። በዛ ቢመለስ ደግሞ ጥሩ ነው። ጀምሮ መጨረስ የሚለው መጽሐፍን ደግሞ ጀምሬ አቆምኩት አለኝ። So በ11 ልጆች መካከል ዘጠነኛ ልጅ ሆኜ ሳድግ በላህ ወይ ተብዬ አላውቅም። በላችሁ ወይ ነው የሚባለው። ስለዚህ ያ ነገር እኔ የተረጎምኩበት ትርጉም ሌላ ነበር። Trauma በልጅነታችሁ ያሳለፋችሁት experience ዓለምን በሁለት ጎራ ብቻ እንድታዩት ያደርጋችሁ። ሰዎች ስለ እናንተ ያላቸውን ግምት ተውና የራሳችሁን በራሳችሁ ያለውን ግምት አስተካክሉ። ሰዎች ምንም አሰቡ ምንም ስለ እናንተ matter የሚያደርገው እናንተ በራሳችሁ ላይ ያላችሁ አስተሳሰብ። ማንም reject አድርጎኝ አይደለም፣ perception ነው። Perception እና reality አንድ ነው ተጽዕኖ። አንድ ነገር ነው ብላችሁ ካመናችሁ ባይሆንም እንኳን ልክ እንደ reality ነው affect የሚያደርጋችሁ። ሁል ጊዜ ስታልሙ idealist ሁኑ፣ ስታቅዱ ግን realist ሁኑ። የየዕለት ገጠመኞቻችንና ስሜታችን ልክ ኮረኮንች መንገድ ላይ ኳስ እንደማንጠባጠብ ነው። ሳንጠባጠበው ወዴት ነው የሚሄደው? ወዴት እንደሚሄድ አናውቀውም። ስሜት ማለት ያ ነው። ተራራ ላይ ነገር ነው ሆቴሉና ትንሽ nervous ያደርጋችኋል። ማታ ላይ ምናምን ብቻ ገብቼ ተኝቻለሁ። ከዛ ሌሊት ነቃሁና ወደ መታጠቢያ ቤት መሄድ ፈለግኩኝና ልክ ልሄድ ስል እዛ ጋር ምንጣፉ ላይ እባብ ቁጭ ብሏል። ሰደበው ሰደበው ሰደበው፣ አየው። እንደዚህ ወደ ታች ነው የሚያየው። አየው አየው አየውና ከጓደኛው ጋር መሄድ ጀመር። አንተ ይህን የሚያክል ሰውነት ይዘህ ዝም ትለዋለህ? እንዲህ አጨመድዶ አንድ ስጦታ አምጥቼ ብሰጥህ እና እምቢ ብትለኝ ያ ስጦታ የማን ነው አለው። ስላልተቀበልኩ የራስህ ነው አለው። እሱም የተሳደበው ስድብ ስላልተቀበልኩት የማን ነው? በሄድኩበት ቦታ የሚቀርቡኝ ሰዎች በጣም ደስ የማይሉ፣ አመለካከታቸው በጣም የወረደ አይነት ሰዎች ናቸው ወደ እኔ የሚሳቡት። ምን ላድርግ? ሁሉም ጋር አላት። አዎ። በነገራችን ላይ በሄዳችሁበት ቦታ አንዳንድ ነገር ካጋጠማችሁ ችግራችሁ ቦታ ላይ አይደለም፣ ችግራችሁ እናንተ ጋር ነው። 10% የሚሆንብን 90% የምንሰጠው ምላሽ ነው። ማስተካከል ያለብኝ እኔ ነው እንጂ ሰው ምንም ሊያደርገኝ አይችልም። በፍጹም value የማይሰጧችሁ ሰዎች ጋር አንድ ቀን እንዳታሳልፉ። Tolerate የምትደረግበት ቦታ ሳይሆን celebrate የምትደረግበት ቦታ ተገኙ።